ሰዎች እንዲሁ አይተው ልፍስፍስ እንደሆንክ እስኪገምቱ ድረስ እንዴት ራስህን ትጥላለህ? ሴቶችም ወንዶችም ሁላችንም በሚባል ደረጃ ለስራ ያለን ተነሳሽነት በጣም የወረደ፣ እንዲሁም ደግሞ ለራሳችን የሚሰማን ስሜት self worth ኣችን በጣም የወረደ ነው። Even ይህን የመሰለ የተከበረ energy እንዴት አድርገን መጠቀም እንዳለብን ባለማወቃችን የተነሳ ዝም ብለን እናዝረከርከዋለን ማለት ነው። ወንድም ሆንክ ሴትም ሁኚ አላውቅም፣ ሁላችሁም ምን አይነት ሁኔታ ላይ እንዳላችሁ አላውቅም። ግን ስላለን energy ባለመረዳታችን፣ ውስጣችን እየተቀጣጠለ ያለ መውጣት የሚፈልግ energy እንዳለ ባለማወቃችን ዝም ብለን እያዝረከረክን ያለ ነው ማለት ነው። እና ሁላችሁም እዚህ ውስጥ ያላችሁ ሰዎች ከዚህ ነገር ለመውጣት በጣም እየታገላችሁ ሊሆን ይችላል። ለራሳችሁ የሚሰማችሁ ስሜት በጣም ወርዷል። ሰው ምን ይለኛል እያላችሁ በጣም እየተጨነቃችሁ ነው። ለራሳችሁ ያላችሁ ስሜት ጥሩ ስላልሆነ ሰው ጋር ስትቀርቡ shameful የሆነ ነገር ነው የሚሰማችሁ። ስለራሳችሁ ጥሩ ነገር የማይሰማችሁ ምክንያቱም authentic ስላልሆናችሁ፣ ራሳችሁን ስላልሆናችሁ፣ ለሰዎችም ይሄ ነገር ብታካፍሉ ሰው accept ያደርገኛል ብላችሁ ስለማታስቡ እንደዚህ ነገሮች ላይ ብዙ ጊዜ stuck አድርጎ ሰው ይቆያል። በቃ እድሜ ልኩን ኃጢአተኛ እንደሆነ አድርጎ ራሱን ያስባል። ፈጣሪ እንደማይወደው አድርጎ ራሱን ያስባል። ራሳችሁን እዚህ ነገር ውስጥ ከታችሁ ላላችሁ ሰዎች ይሄ ቪዲዮ ለእናንተ ነው። ሰላም፣ እንዴት ናችሁ? ሰላም ብርሃኑ ነኝ። ቲክቶክ ላይ ሰላም Unstoppable በሚል account ላይ አጫጭር ቪዲዮችን እየሰራሁላችሁ ቆይቻለሁ። አንድ ለአንድ coaching ከኔ ጋር እየወሰዳችሁ ያላችሁ ሰዎችን ትኖራላችሁ። ለ3 ዓመት ያክል ገደማ ሰዎችን በማሰልጠን፣ ሰዎች ላይ በደንብ በመስራት፣ ራሴ ላይ በመስራት ያን ያክል ቆይቻለሁኝ እና በደንብ ደግሞ ሰዎች heal እንዲያደርጉ፣ ማንነታቸውን በደንብ እንዲያውቁ፣ ራሳቸው ላይ እንዲሰሩ፣ ከራሳቸው ጋር በጣም peace እንዲሆኑ፣ calm እንዲሆኑ ካለኝ experience በደንብ እያሰለጠንኩኝ እገኛለሁኝ ማለት ነው። ዛሬ ላይ ደግሞ ከኔ ጋር በሚኖረን አጭር ቆይታ ፖርኖግራፊ ላይ ራሳችሁን addicted እያደረጋችሁ ላላችሁ ሰዎች፣ ስለ ራሳችሁ ጥሩ ስሜት ለማይሰማችሁ ሰዎች፣ ስለ sexual energy ላልተረዳችሁ ሰዎች እና እዛ ነገር ውስጥ ላላችሁ፣ ከዛ ነገር ለመውጣት በጣም ከራሳችሁ ጋር fighting ውስጥ ላላችሁ፣ shame ለሚሰማችሁ ሰዎች ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ በደንብ ተከታተሉ። በመጀመሪያ ወደዚህ ነገር ምንድን ነው የሚያስገባን፣ ፖርኖግራፊ ለማየት፣ masturbate ለማድረግ ምንድን ነው ወደዛ ነገር push የሚያደርገን የሚለውን ነገር እናያለን። ከዛ በፊት ግን ምንድን ነው sexual energy የሚለውን ነገር በደንብ እንረዳ። Sexual energy ማለት life force energy ነው። ሁላችንም ውስጥ ያለ የሚቀጣጠል እሳት አለ ማለት እናንተ ብቻ አይደላችሁ፣ እናታችሁ፣ አባቶቻችሁ፣ የምታውቋቸው የማታውቋቸው ሰዎች፣ ዓለም ላይ ያሉ ሰዎች በሙሉ የሰው ልጅ ተብሎ sexual energy ያልተሰጠው ሰው የለም። ያ ማለት የተሰጠን ከፈጣሪ ነው፣ ከእግዚአብሔር ነው፣ ከአላህ ነው። ገብቷችኋል አይደለ? ስለዚህ ይህንን energy እንዴት አድርገን መጠቀም እንዳለብን በደንብ ካልተረዳን by itself በራሱ መውጣት ስለሚፈልግ በቀላሉ የሚወጣበትን መንገድ ነው የሚፈልገው። Sexual energy life force energy ነው ስላችሁ ሁላችንም ውስጥ የሚቀጣጠል እሳት አለ ሁላችንም ውስጥ እና ራሱን express ማድረግ ይፈልጋል፣ መውጣት ይፈልጋል፣ መኖር ይፈልጋል። እና ያ energy ደግሞ እንዳለንም ስለማናቅ ሴክስ የፈለግን ሊመስለን ይችላል፣ or ደግሞ ፖርኖግራፊ ማየት የፈለግን ሊመስለን ይችላል። ነገር ግን አይደለም፣ ያ እሳት መውጣት እየፈለገ ነው። ስለዚህ energy ው እንዳላችሁ፣ ያ እሳት እናንተ ጋር እንዳለ ተረድታችሁ ምንድን ነው ማድረግ የሚጠበቅባችሁ? ወደ ስራ መዋል ትችላላችሁ። ወደ creativity በደንብ redirect ማድረግ ትችላላችሁ። ለምትፈልጉት ነገር ያንን energy ማውጣት ትችላላችሁ። ካልሆነ ግን ዶፓሚን ነው የሚሆነው።
እስካሁን ድረስ ያወሯችሁ ነገሮች ስለ sexual energy አንዳንድ መረጃዎች እንደሰጣችሁ አልጠራጠርም። ከዛ በተጨማሪ ደግሞ አሁን ምንድነው የማካፍላችሁ፣ ወደዚህ ነገር እንድትገቡ የሚያደርጋችሁ ነገር ምንድን ነው? ወደ ፖርኖግራፊ ዘሎ የሚያስገባን፣ ራሳችንን ወደማይሆን ነገር የምንደብቀው ለምንድን ነው ወደሚለው ነገር ስናይ የመጀመሪያው ምክንያት ምንድን ነው? ከራሳችን ጋርና ከፈጣሪ ጋር disconnected ከመሆን ወይም ደግሞ አንድ ካለመሆን የሚመጣ ችግር ነው። ያ ማለት ምን ማለት ነው? ፈጣሪን ካለማወቅ ወይም ደግሞ ራሳችንን ካለማወቅ የሚመጣው ችግር በጣም ከነገሮች separated እንድትሆኑ ነው የሚያደርጋችሁ። ያ ማለት ከመወለዳችን በፊት የነበርንበት ነገር አለ፣ የነበርንበት ቦታ አለ፣ አሁንም አለን፣ ወደፊትም እንኖራለን እና ስማችን አይደለም፣ ቁመታችን አይደለም፣ ጾታችን አይደለም፣ ከፈጣሪ ጋር አንድ የሆነው የሆነ ማንነት አለን ማለት ነው። ያንን ትክክለኛ ማንነታችንን ባለማወቃችን የተነሳ፣ ባለማመናችን እያልኩ አይደለም፣ exactly ፈጣሪን ባለማወቃችንና ባለመረዳታችን የተነሳ ከራሳችንም ከፈጣሪ ጋር በጣም disconnected ነን። ነገር ግን በራሳችን ሀሳብና ስሜት ምክንያት separated ሆነናል ማለት ነው። በዛ ምክንያት ከራሱ ጋር ያልተገናኘ ሰው፣ ከፈጣሪ ጋር ሲጀምር ያልተገናኘ ሰው፣ connected ያልሆነ ሰው ደስታን ከውጭ የሚያገኝ ስለሚመስለው chase ነው የሚያደርገው። Chase ታደርጋላችሁ። ለዚህ ነው ወደ porn የምንሄደው። በቃ ደስታ የሚሰጠን ይመስለናል። ከውጭ የሆኑ ነገሮችን እንፈልጋለን ምናምን ነገር ማለት ነው። እና purpose ኣችንን ካለመረዳት፣ የመጣንበትን የህይወት ዓላማችንን ባለማወቃችን የተነሳ suffer እናደርጋለን ማለት ነው። የመጀመሪያው ምክንያት ይሄ ነው። ሁለተኛው ደግሞ ስለ energy ባለማወቅና ባለመረዳት የተነሳ የሚመጣ ችግር ነው። ይህም ቅድም አንዳንድ ነገሮችን ጠቅሼላችኋለሁ። Energy ው በጣም የተከበረ ከፈጣሪ የተሰጠን ትልቅ Power ነው ብያችኋለሁ። Creative የሆነ energy ነው። Life ን create የምታደርጉበት energy ነው እና በጣም ብዙ ሰው ጋር ምን ያለው ይሄ energy በጣም መጥፎ ነው ብሎ የሚያስብ ሰው አለ። እንደዚህ አይነት ነገር ውስጥ ራሱን ስለሚያገኘው ለምንድነው እንደዚህ አይነት ስሜት የሚሰማኝ፣ ባይሰጠኝስ ኖሮ ይሄ በጣም የተመታ ነገር ነው ኤጭ ምናምን ብሎ የሚያማርር ሰው አለ። ያ ማለት shame እና guilt ውስጥ ነው ያላችሁት ማለት ነው። በ shame በ guilt ያስጠላል ብላችሁ ከዛ ነገር ጋር ያላችሁን በሀሳብና በስሜት ዓለም ውስጥ ያለውን energy ተመቷል። በቃ እናንተ ጋር ማለት ነው። Energy ውን ዘግታችሁታል፣ block አድርጋችሁታል። ያስጠላል፣ መጥፎ ነው፣ አይጠቅምም ብላችሁ በስሜታችሁ block አድርጋችሁታል። በዛ ሰዓት ምንድነው የሚፈጠረው? መጥፎ ነው ብላችሁ ስለምታስቡ እናንተ ጋርም ህይወታችሁ ላይ በራሱ ህይወት flow እንድታረግ ላያረግ ይችላል። በራሳችሁ ፍቃድ ገድባችሁታል ማለት ነው። መሆን ያለበት ነገር ግን ምንድን ነው? ከራሳችሁ ጋር ፍቅር ካላችሁ ከ energy ጋር በተገናኘም ፍቅር ነው ሊሰማችሁ የሚገባው። Energy ውን ተረዱት። Already ፍቅር ይኖራችሁ ከዛ ነገር ጋር ተቀበሉት። ሶስተኛው ምክንያት ደግሞ ምንድን ነው? መደበቂያ እናደርገዋለን። መደበቂያ እናደርገዋለን ስላችሁ ብዙ ሰው የሚገባበት ነገር ምን አይነት ነገር ነው ካላችሁኝ፣ ሰው የሚከለከል ነገር ይወዳል። Obvious ነገር ነው፣ ታውቁታላችሁ። የሚከለከል ነገር ስላችሁ መጥፎ ነው፣ ጥሩ አይደለም፣ እናት አባቶቻችን የሚከለክሉንን ነገር የማድረግ probability ያችን በጣም ከፍተኛ ነው። አስተዳደጋችንም ላይ ካየን ቲቪ ስንከለከል ቤት ሳይኖሩ ሲቀሩ ወደ ቲቪ ነው የምንሮጠው። ለምን? በተማሪዎች እያለን ከሰኞ እስከ ዓርብ ባለው ጊዜ ቲቪ ማየት አይቻልም፣ መጫወት አይቻልም እንባላለን። ቤተሰብ በሆነ አይነት አጋጣሚ ከቤት ሲወጣ፣ በሆነ አይነት አጋጣሚ ክፍለ ሀገር ሲሄድ፣ የሆነ ቦታ ሲሄድ ሮጠን ቲቪ ጋር ነው የምንሄደው ማለት ነው። ለምን ካላችሁኝ ስለተከለከል ብቻ ነው። እሺ፣ ሌላ ነገር የለውም። ምንም እኮ የለውም። ቲቪው ምንም የተለየ ነገር እኮ የለውም። ሌላም ነገር ቢሆን ይሄ እፉ ነው ካካ ነው የተባለው ነገር ሰው መንካት ይወዳል እና ይሄ ማንነታችን ይሄ ባህሪያችን ማለት ስላለ አሁን ፖርኖግራፊ ማየት እንደዚህ አይነት ነገር መጥፎ ነው፣ evil ነው፣ የሰይጣን ነው፣ ከእግዚአብሔር ያርቃል፣ ከፈጣሪ ያርቃል፣ በቃ ይሄን ነገር እያየሁ ስለሆነ ኃጢአተኛ ነኝ ብለን ራሳችንን በቃ victimization የሚባለው ነገር ታውቁታላችሁ ብዬ አስባለሁ። ራሳችንን በደንብ አድርገን እንቀጠቅጠዋለን። አንተ ማትረባ፣ አንተ መጥፎ ምናምን እያልን ማለት ነው። እና ደግሞም ራሳችንን መደበቂያ እናደርገዋለን። እና ብቻ አሁን ባልኳችሁ ምክንያት ነው እነዚህ አይነት ነገሮችን እያደረጋችሁ ካገኛችሁት ያው obviously እንደዚህ አይነት ነገር ውስጥ ራሳችሁ ማግኘታችሁ አይቀርም። ወደዛ ነገር ትገባላችሁ። ራሳችሁን መደበቅ ስለምትፈልጉ ታያላችሁ ማለት ነው። ያም ደግሞ የሚጠበቅ ነገር ነው። So እስካሁን ድረስ ባወራነው መሰረት ወደ እንደዚህ አይነት ነገር ምን እንደሚከታችሁ፣ ምን drive እንደሚያደርጋችሁ በደንብ የተረዳችሁ ይመስለኛል። አሁን ደግሞ እንደዚህ አይነት ነገሮችን በደንብ በማድረጋችሁ ምን cost እንደሚያደርጋችሁ አካፍላችኋለሁ። የመጀመሪያው ነገር ምንድነው? በትልቁ cost የሚያደርጋችሁ ነገር authentic አትሆኑም። በተአምር አትሆኑም ስላችሁ ራሳችሁን አይደላችሁም። የምታስቡት ሀሳብ፣ የሚሰማችሁ ስሜት፣ የምታደርጉት ነገር፣ የምታወሩት ነገር አንድ አይሆንም በጭራሽ ማለት ነው። በዛ ሰዓት ከራሳችሁ ጋር ምንድናችሁ? Separated ናችሁ። ራሳችሁን ያልሆናችሁ ሰዓት ደግሞ ከሰው ጋር መስማማት አትችሉም። Fake ነው የምትሆኑት። ሰው ጋር ትቀርባላችሁ፣ ማስካችሁን ነው እንጂ ሰው የሚወደው እናንተን አያውቃችሁም ማለት ነው። በዛም ሰዓት ከሰው ጋር መስማማት ያቅታችኋል። ከራሳችሁ ጋር መስማማት ያቅታችኋል። ከሆኑ ሰዎች ጋር ተቀራርባችሁ ይወዳችሁ maybe ፍቅር ሊኖር ይችላል ምናምን፣ ነገር ግን የሆነ ድብቅ ማንነት አለኝ ብላችሁ ስለምታስቡ ቤት ሄዳችሁ የምታደርጉትን ነገር እያያችሁ ብቻችሁን ስትሆኑ ከምትወዱት ሰው ጋር ጊዜ ስታሳልፉ እንደምትወዱት ያክል በጣም ፍቅር እንዳላችሁ ያክል ከራሳችሁ ጋር ጊዜ ስታሳልፉ ማንም ሰው እንዳያችሁ አይነት ነገር ማለት ነው። በቃ መጨናነቅ ነው። በቃ ማለት ራሳችሁን ከራሳችሁ ጋር እንደምታወሩት ያክል ከራሳችሁ ጋር ያላችሁን self talk ብታዩት ብቻችሁን ስትቀመጡ ማለት ነው፣ ጓደኛችሁን ራሳችሁን በምታወሩበት መንገድ ብታወሩት የምሬ ነው የምላችሁ ጓደኛ አይኖራችሁም በጭራሽ። እና አስቡት ማለት ነው፣ ከራሳችሁ ጋር ሳትስማሙ ሌላ ሰው ጋር በጣም ተስማምታችሁ በጣም ተጫዋች ነው ይሄ ልጅ፣ በጣም ተጫዋች ናት እሷ፣ በጣም ደስ ትላለች እየተባባላችሁ ነገር ግን ብቻችሁ ስትቀመጡ ጥሩ ስሜት ማይሰማችሁ ሰዎች ማለት ነው፣ check yourself፣ ራሳችሁን በደንብ check አድርጉ። ሁለተኛው ደግሞ በትልቁ cost የሚያደርጋችሁ ነገር ምንድነው ካላችሁ በቀላሉ ዶፓሚን ታገኛላችሁ። ያ ማለት ዶፓሚን ታውቁታላችሁ፣ የደስታ ሆርሞን ነው እና በቀላሉ ደስታን ለማግኘት chase እናደርጋለን ከውጪ ማለት ነው። ማለት የምንፈልገው ነገር አለ፣ የምንፈልገው ጎል አለ፣ የምንፈልጋቸው ነገሮች አሉ። ይሄን አድርጌ ይሄን አድርጌ የምትሉት ነገር ማለት ነው። እና ያንን ነገር ከማድረግ ይልቅ በቀላሉ አእምሮ ልንገራችሁ መደሰት ይፈልጋል። በቀላሉ አህ ማለት ይፈልጋል ማለት ነው። እና ሮጣችሁ ወደዛ ነገር ስትገቡ ከመስራት ይልቅ በቀላሉ በዛ ነገር energy ውን ማውጣት ይፈልጋል። ለምሳሌ relationship ላይ ራሱ maybe የምትወዳት ሴት ትኖራለች እና ሄደህ እሷን ለፍቅር ጥያቄ ከመጠየቅ ይልቅ የሆነ ነገር ብቻ relationship ውስጥ or ትዳር ውስጥ ራሱ ለመግባት motive ልታጣ ትችላለህ። Maybe እሺ ላትለኝ ትችላለች ምናምን ብቻ rejection ኑን ፈርተህ በቀላሉ የምታገኘው ዶፓሚን ስላለ እሷ ጋር ከመሄድ ይልቅ በቀላሉ ይሄን ነገር ልትጠቀም ትችላለህ። Same thing ደግሞ ስራችንም ላይ ኑሯችንም ላይ የምንፈልጋቸውም ነገሮች ላይ ለስራ ተነሳሽነት እናጣለን። ቤት ተኝቶ መዋል መስራት በጣም ሊያስጠላችሁ ይችላል። Creative የሆኑ idea ዎች ላይመጡላችሁ ይችላሉ። መጨናነቅ፣ በ stress ሆርሞኖች ነው የምትወጣጠሩት። Creativity ምናምን አይኖራችሁም እና ለምንድን ነው ምናምን ልትሉ ትችላላችሁ። Because በቀላሉ ያ energy እየወጣ ስለሆነ ምን ያርግሽ ገብቷችኋል አይደለ? ስለዚህ energy ያችሁን በመረዳት በቀላሉ ያን ዶፓሚን ከማግኘት ሰርታችሁ ተንቀሳቅሳችሁ የምትፈልጉትን ነገር አግኝታችሁ በተግባር ብትረኩ ይሻላችኋል። በቀላሉ ያንን energy አውጥታችሁ ከመርካት ማለት ነው። ስለዚህ አንድ የሚያሳጣችሁ ነገር ቢኖር ይሄ ነው። So እስካሁን ድረስ ወደዚህ ነገር እንድንገባ ያደረገን ነገር እና ምን cost እንዳደረገን በደንብ አይተናል። አሁን ደግሞ ከዚህ ነገር እንዴት ነው escape ማድረግ የምንችለው ወይም ደግሞ መውጣት የምንችለው ወደሚለው ነገር እንሄዳለን። የመጀመሪያው ከዚህ ነገር ለመውጣት በጣም የሚያግዝ ነገር ምንድን ነው ካላችሁኝ፣ ፍቅር ይኖራችሁ ከጉዳዩ ጋር ስላችሁ አትጥሉት ልላችሁ ፈልጌ ነው። ጥላቻ ያስጠላል ማለት ይሄ ነገር መጥፎ ነው ብላችሁ ለነገርየው ሌላ meaning በሰጣችሁት ቁጥር ከነገርየው ጋር የ guilt ስሜትም ስለሚኖራችሁ የበለጠ attached እንድትሆኑ፣ እንድትጣበቁ እንጂ ከነገርየው እንድትላቀቁ ወይም ደግሞ ንቃችሁት እንድተው አያረጋችሁ። ስለዚህ በተቻለ መጠን ከራሳችሁ ጋር ያላችሁን connection በደንብ ማጠንከር መቻል አለባችሁ። ይህም በተመለከተ እንድትረዱት ያህል አንድ ምሳሌ ልስጣችሁ። አንድ ሰፈር ውስጥ የሆነች ምስኪን እናት አለች እና ብዙ ልጆች አሏት እና አንደኛው ልጇ በጣም ረባሽ ነው። ሰፈር ውስጥ በጣም ነው የሚሰርቀው፣ በጣም ይዋሻል፣ በቃ የማያደርገው ነገር የለም ማለት ነው። ብዙ ወንጀሎችን በመስራት ራሱ ብዙ ጊዜ እስር ቤት ያሳለፈ ልጅ ነው። ድጋሚም ልክ እንደዛው ነው፣ የሚሻሻል ልጅ አይደለም እና ሰፈር ውስጥ እናትየዋ በቃ በሱ ልጅ ስም ሲጠራ በራሱ በጣም ደስተኛ ሁላ አይደለችም። ደስተኛ አይደለችም ስላችሁ ልጇ ነው ይታወቃል። ነገር ግን she's not happy ማለት ነው። ግን still ልጇ ነው፣ ትወደዋለች። የምታደርገውን ነገር ትቀበለዋለች ማለት እኮ አይደለም። መስረቁን አትወደውም፣ ሰው መደብደቡን አትወደውም፣ ስሟን እንዲጠፋ ማድረጉን አትወደውም ምናምን ነገር ማለት ነው። ነገር ግን at the end ግን ስትጠየቅ እናትየው ትወደዋለች። ምንም ቢያደርግ ልጁ ትወደዋለች። እናቱ ነችና ከነ ምናምኑ ከነ ምናምኑ ትወደዋለች። እናንተም ራሳችሁን ልክ እንደዛ ነው መውደድ ያለባችሁ። የምታደርጓቸውን ነገሮች እኮ ጥሩ ነው መጥፎ ነው እያላችሁ name አድርጉት ወይ ደግሞ ስም ስጡት እያልኳችሁ አይደለም። ነገር ግን መጥፎ ነው ጥሩ አይደለም ብላችሁ ራሳችሁን አትቀጥቅጡት። ለራሳችሁ እናትም አባትም ሆናችሁ በደንብ ፍቅር ስጡት፣ treat አድርጉት ራሳችሁን ለማለት ፈልጌ ነው። ሁለተኛው ደግሞ ማድረግ ያለባችሁ ነገር ምንድን ነው? ለሰዎች መናገር ነው፣ declare ማድረግ ማለት ነው። በጣም በትልቁ ለብዙ ሰዎች ለእኔም ጭምር ፖድካስቴን አይታችሁት ከነበረ እኔም እዛ ውስጥ የነበርኩኝ ሰው ነበርኩኝ። በጣም በትልቁ ካገዘኝ ነገር መካከል ምንድነው? መናገሬ ነው። ስታወሩት ከእናንተ energy መውጣት ይጀምራል። ለሰዎች ምናልባት እንደዚህ ነገሮችን ማካፈል ስታስቡ ምንድነው ደስ ላይል የሚችለው ካላችሁኝ ሰው ይገምተኛል ብላችሁ ልታስቡ ትችላላችሁ። Maybe በጣም ጥሩ ነው ብላችሁ የምታስቡት ሰው maybe እስካሁን ያሳያችሁት ስለራሳችሁ ማስካችሁ ሊሆን ይችላል። Maybe ስለ እናንተ የሚያውቀው ጥሩ ጥሩ ጎናችሁ ሊሆን ይችላል። እና እንደዚህ አይነት ነገር ስትነግሩት ለእናንተ ያለው ግምት የሚወርድ ምናምን ሊመስላችሁ ይችልና ፈርታችሁ አሁንም ቢሆን approval ን ፈልጋችሁ መዋሸትን ልትመርጡ ትችላላችሁ። ነገር ግን እንደውም የምላችሁ ትክክለኛ ሰዎችን በዚህ ሰዓት ነው ማወቅ ያለባችሁ ነው የምላችሁ። ምክንያቱም ሰዎች ስቀርቧችሁ ሰዎችን የቀረባችኋቸው ሰዎች እስካሁን ድረስ የወደዷችሁ ይህን ነገር ስትነግሯችሁ ምናልባት ለእናንተ ያላቸው value ከወረደ እንደውም ሰውን ነው የምትለኩበት። ለእኔ የሚሆነኝ ሰው የትኛው ነው የሚለውን በደንብ ታውቁበታላችሁ። ምክንያቱም ማስካችሁን ነው እስካሁን የወደደው፣ እስካሁን የወደደው image ኣችሁን ነው እንጂ እናንተን አይደለም ማለት ነው። ስለዚህ በደንብ ትረዱበታላችሁ። ሲቀጥል ደግሞ እንዲሁ ማወቅ ያለባችሁ የምታወሯቸው ሰዎችም አቅራቢያችሁ ያሉ ሰዎችም ሁሉም በሚባል ደረጃ ይህን ጉዳይ ያውቃል። ሁሉም በሚባል ደረጃ ፖርኖግራፊ አይቶ ያውቃል። ሁሉም ሰው ይሄን ነገር በራሱ ለማንም ሰው የማይናገረው እንደ ሚስጥር ይዞት የተቀመጠ ጉዳይ ነው። ለእናንተ አልነገራችሁም ማለት ያ ሰውዬ ከዛ ነገር ነፃ ነው ማለት አይደለም። አታውቁም። ሶስተኛው ደግሞ ብዙ ሰው ሲል ልትሰሙ ትችላላችሁ፣ እኔም ደግምላችኋለሁ። እናንተ ይህን ነገር ስታደርጉ በዛ ሰዓት የምታደርጉበት ነገር ሊኖራችሁ ይችላል። ሰዓት ይኖራችኋል፣ ብቻችሁ የምትቀመጡበት ሰዓት ይሆናል ይኖራል ምናምን ነገር ማለት ነው። እና በዛ ሰዓት ሌላ የምታደርጉትን ነገር ተኩ። ልምድ ስለሆነ፣ ለረጅም ጊዜ ይዛችሁት የመጣችሁት ነገር ስለሆነ ልምድ አይቀየርም፣ ይተካል እንጂ። ስለዚህ በዛ ሰዓት የምታደርጉትን ሌላ አዲስ ልምድ መተካት ይኖርባችኋል ማለት ነው። So የቪዲዮ መልእክት ይሄን ይመስል ነበረ። እስካሁን ድረስ ደግሞ እያያችሁን ከመጣችሁ በእርግጠኝነት በደንብ ራሳችሁን ለመቀየር፣ ራሳችሁ ላይ ለመስራት ready እንደነበራችሁ እርግጠኛ ነኝ። በደንብ ደግሞ ራሳችሁ ላይ መስራት የምትፈልጉ ሰዎች one on one coaching ከኔ ጋር ማግኘት ትችላላችሁ። የቴሌግራም community ያችንን በደንብ መቀላቀል ትችላላችሁ። ኢንስታግራም ላይም ደግሞ directly one on one coaching የምትፈልጉ ሰዎች እኔ እዛ ላይ ማግኘት ትችላላችሁ ማለት ነው። በዚሁም ደግሞ የተሰማችሁን ነገር ማንኛውም ሀሳብ፣ አስተያየት comment ላይ አስቀምጡልኝ። ጠቃሚ ሆኖ ካገኛችሁት like እና subscribe ማድረግ እንዳይረሳ። መልካም ጊዜ።